እኛ ከነዚህ አባቶች ህይወት በእውነት ልንማር ይገባናል። አስታውሳለሁ፣ የኔ mentor፣ የኔ አባት የነበሩ አቶ ኤካሶ የሚባሉ ሰው አሩሲ ምድር ላይ ወንጌል ይሰብኩ ነበር። ብዙ ጊዜ ታስረዋል፣ ተገርፈዋል። አንድ ቀን ያዟቸውና የእግራቸውን ጫማ አስወለቁ። ከአርዛ ከስራሮ አሩሲ ጀምሮ እስከ ወረዳው ድረስ ይዘው ያመጡ ነበር፣ ወደ 2-3 ሰዓት በባዶ እግር። እና መንገድ ላይ ያዩ ሰዎች "ምን አጠፋ ይሄ ሽማግሌ? ለምንድን ነው እንደዚህ የምታደርጉ?" ብሎ ሲጠይቋቸው "ይሄ ኢየሱስን ይሰብካል፣ ይሄ ሽማግሌ ኢየሱስን ይሰብካል" ነው። ከዛ አጄ አመጡ፣ አሰሯቸው። በኋላ እሳቸው ተፈቱ። ወደ ቤት ከሄዱ በኋላ፣ ከቆየ በኋላ "አባባ፣ እርሶም በባዶ እግር አጄ ሲወስዱ ምንድን ነው የተሰማዎት? እስቲ ንገሩኝ።" እኔ የተሰማኝ እኔን የሚወስዱኝ ሰዎች በመንገድ ላይ የማያውቁ ሰዎች ሲጠይቋቸው "ለምንድን ነው ይህን ሰው እንዲህ የምታደርጉ?" ብለው ሲጠይቁ ኢየሱስ እያሉ እነሱ የራሳቸው ኢየሱስን ሲሰብኩ ደስታ ተሰማ።
እውነት ነው። Wow!
ምንድን ነው አሁን የእሳቸው እስራት፣ የእሳቸው በባዶ እግር መሄድ ታሪክ ውስጥ እንኳን ለእሳቸው አልገባም። መስዋዕትነት አሁን የዛሬ አገልጋይ ቢሆን እንዲህ ታስሬ በባዶ እግሬ፣ እነሱ ብዙ ይሰራሉ፣ ጥቂት ያወራሉ። እንማር ከነሱ ህይወት። የዚህ አይነት የወንጌል እሳት fire በውስጣችን ሊኖረን ይገባል።